ሰላም ሰላም ውድ የዚህ ቻናል ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁትኝ የአማርኛ ረ ተብሎ የሚጠሩ ፊደላት በእነሱ እንዴት አድርገን ቃላት እንደምንመሰርት አብረን የምናይ ይሆናል። መጀመሪያ እስቲ እያንዳንዱ ፊደል ምን እንደሚመስል እንየው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ ተብለው በሚጠሩ ፊደላት እንዴት አድርገን ቃላት እንደምንመሰርት አብረን የምንለማመድ ይሆናል። ሁላችሁም ደብተርና እስክሪብቶ ይዛችሁ እኔ ካነበብኩና ከጻፍኩ በኋላ እናንተ ደግሞ ቁጭ ብላችሁ ይህንን በማንበብ በመለማመድ ራሳችሁን ማሳደግ ትችላላችሁ። በግል በ group እንዲሁ መማር እንፈልጋለን የምትሉ ልጆች በታች በማስቀምጥላችሁ ስልክ ቁጥር መሰረት እየደወላችሁ በማንኛውም ሰዓት በኢሞ፣ በቴሌግራም፣ በዋትሳፕ ታገኙናላችሁ ማለት ነው። ቀጥታ ወደ ትምህርቱ እንሂድ እስቲ። እሺ፣ በእያንዳንዱ ፊደል በረ ቤተሰቦች ማለት ነው እንዴት ቃላት እንደምንመሰርት አብረን እናያለን ብለናል። ቀጥታ እስቲ ወደ ቃላት ምስረታው። መጀመሪያ ረ የምትባለው ፊደል ይችሳ ረ የምትባለው ፊደል እንዴት አድርገን ቃላት እንመሰርታለን? ረሳ፣ ረሳ፣ ረሳ። ረከሰ፣ ረከሰ፣ ረከሰ። ረሃብ፣ ረሃብ፣ ረሃብ። ረጅም፣ ረጅም፣ ረጅም። ረቂቅ፣ ረቂቅ፣ ረቂቅ። ረዘመ፣ ረዘመ፣ ረዘመ። ረባሽ፣ ረባሽ፣ ረባሽ። ረመዳን፣ ረመዳን፣ ረመዳን። ረድኤት፣ ረድኤት፣ ረድኤት። ረከቦት፣ ረከቦት፣ ረከቦት። ስለዚህ በመጀመሪያው ፊደል በረ ፊደል የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። አሁን ደግሞ ሩ ተብሎ ወደሚጠራው ፊደል እንዴት አድርገን በሱ ቃላት እንደምንመሰርት አብረን እንይ። ሩቅ፣ ሩቅ፣ ሩቅ። ሩብ፣ ሩብ፣ ሩብ። ሩዝ፣ ሩዝ፣ ሩዝ። ሩጫ፣ ሩጫ፣ ሩጫ። ሩት፣ ሩት፣ ሩት። ሩሲያ፣ ሩሲያ፣ ሩሲያ። ሩዋንዳ፣ ሩዋንዳ፣ ሩዋንዳ። ሩህሩህ፣ ሩህሩህ፣ ሩህሩህ። ሩፋኤል፣ ሩፋኤል፣ ሩፋኤል። በሪ በሶስተኛው ከረቤት ሪ ተብላ የምትጠራ ፊደል ይችን ትመስላለች። በእነሱ የተመሰረቱ ቃላቶችን ስናነብ ሪች፣ ሪች፣ ሪች። ሪዝ፣ ሪዝ፣ ሪዝ። ሪል፣ ሪል፣ ሪል።
ሪያል፣ ሪያል፣ ሪያል። ሪያድ፣ ሪያድ፣ ሪያድ። ሪሞት፣ ሪሞት፣ ሪሞት። ሪፖርት፣ ሪፖርት፣ ሪፖርት። Relax፣ relax፣ relax። ሪፖርተር፣ ሪፖርተር፣ ሪፖርተር። ስለዚህ በሪ የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። አሁን ከስንተኛው ደርሰናል? ከሶስተኛው ፊደል ምን ያህል ይቀናል? አራት፣ በአራት ፊደሎች ይቀሩናል ማለት ነው። አራተኛው ደግሞ ራ ተብሎ የሚጠራው ፊደል በእነሱ የተመሰረቱ ቃላቶችን ስናነብ ራስ፣ ራስ፣ ራያ፣ ራያ፣ ራት፣ ራት፣ ራቀ፣ ራቀ፣ ራዕይ፣ ራዕይ፣ ራኬብ፣ ራኬብ፣ ራስጌ፣ ራስጌ፣ ራስህ፣ ራስህ፣ ራስህ። በአራተኛው ራ ተብሎ በሚጠራው ፊደል የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። አሁን አራተኛው ደርሰናል። ወደ አምስተኛው ነው የምንሄድ ማለት ነው። ምን ያህል ይቀናል? ሶስት ፊደሎች ይቀሩናል ማለት ነው። ሬ ተብላ የምትጠራ ፊደል ከረቤት ሬ አምስተኛው ማለት ነው። ሬሳ፣ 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 ሬት፣ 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 ሬጌ፣ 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 ሬዲዮ፣ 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 ሬንጅ፣ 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 ሬድዋን፣ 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 ሬጅመንት፣ ሬጅመንት፣ ሬጅመንት። ስለዚህ በሬ ተብሎ በሚጠራው ፊደል የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው።
ወደ ቀጣዩ ስንሄድ ደግሞ ከረቤት ር ተብሎ የሚጠራው ፊደል ቃላት ስንመሰርት ማን አልኳችሁ? ር ተብሎ በሚጠራው ፊደል ቃላት
ርብቃ፣ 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 እርግብ፣ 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 ርካሽ፣ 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 ርቀት፣ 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 ርዕስ፣ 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 ርዝመት፣ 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 ርህራሄ፣ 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 ርብራብ፣ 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 ርዮት፣ ርእዮት፣ ርዮት። ስለዚህ ከረቤት ስድስተኛው ር ተብሎ የሚጠራው ፊደል ቃላት ምስረታ ይህን ይመስላል። አሁን ወደ መጨረሻው ወደ ማገባደጃው ደርሰናል ማለት ነው። ሮ ተብሎ የሚጠራው ፊደል ከዚህ ላይ ይሁነታይ ሮ ተብሎ የሚጠራው ፊደል ሮብ፣ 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 ሮጠ፣ ሮጠ፣ ሮኒ፣ ሮኒ፣ ሮዝ፣ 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 ሮቦት፣ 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 ሮማን፣ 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 ሮፍናን፣ ሮፍናን፣ ሮፍናን። ሮናልዶ፣ ሮናልዶ፣ ሮናልዶ። ሮማንያ፣ ሮማንያ፣ ሮማንያ። ስለዚህ ከረቤት ሰባተኛው ፊደል ወይም የመጨረሻው ሮ ተብሎ በሚጠሩ ፊደሎች የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። በዛሬ ትምህርታችን በለ በሰባቱ በረቤቶች እንዴት አድርገን በእያንዳንዱ ፊደል ቃላት እንደምንመሰርት አንድ ባንድ አይተናል። ከእናንተ የሚጠበቀው ሁሌም የሚለቀቁ ቪዲዮችን እንዲደርሷችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንዲሁም በግል በ group መማር እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥር በማንኛውም ሰዓት በኢሞ፣ በቴሌግራም፣ በዋትሳፕ ታገኙናላችሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።